ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል። እንግዲህ በዚህ አስተማሪ ቪዲዮ ላይ በጣም እንደምትማሩበት ተስፋ አድርጋለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ kidney stone ወይም ደግሞ የኩላሊት ጠጠር እንዴት ይፈጠራል፣ እንዴት ይህንን ነገር መከላከል እንችላለን፣ ስንት አይነት የኩላሊት ጠጠር አይነቶች አሉ የሚሉትን የምነግራችሁ ይሆናል ማለት ነው። እናም በተጨማሪ ምን አይነት ምግቦችን መመገብ አለብን፣ ይህንን የኩላሊት ጠጠር ለመከላከል ምን ምን ምግቦችን መጠቀም ይኖርብናል፣ የትኞቹን ምግቦች መጠቀም አይኖርብንም፣ ወይም ደግሞ የኩላሊት ጠጠር እንዲኖርብን የሚያደርጉ ምግቦች እነማን ናቸው የሚለውን በደንብ የምነግራችሁ ይሆናል ማለት ነው። እንግዲህ በዛሬው ቪዲዮ ላይ ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና እጠይቃችኋለሁኝ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ አንድ ሰው በ kidney stone ከተያዘ ወይም ደግሞ ምን አይነት የ kidney stone ይኖሩበታል ወይም ደግሞ አንድ ሰው በተደጋጋሚ የኩላሊት ህመም የሚሰማው ከሆነ እንዴት ሊያውቅ ይችላል ከሚለው ስንነሳ በዋነኝነት ሶስት አይነት የ kidney stone ወይም ደግሞ የኩላሊት ጠጠር አይነቶች አሉ። እነሱ መጀመሪያ መታወቅ ይኖርባችኋል ማለት ነው። በምትሸኑ ሰዓት ጠጣር ነገርን በሚወጣ ሰዓት ያንን የወጣውን ጠጣር ነገር መታየት ይኖርበታል ማለት ነው። ምን አይነት የ kidney stone እንዳለባችሁ መታወቅ ይኖርበታል። የመጀመሪያውና ዋነኛው ነገር ምንድን ነው? Calcium phosphate stone የሚባለው ነው። ይሄ calcium phosphate stone የምንለው kidney ላይ bind በመሆን ወይም ደግሞ ከሌሎች ሚኔራሎች ጋር አንድ ላይ በመጣበቅ kidney stone እንዲፈጠር ያደርጋል ማለት ነው። ሌላኛውና ሁለተኛው የ kidney stone አይነት ምንድን ነው? Calcium oxalate stone እንለዋለን። ብዙ ጊዜ calcium oxalate የሚፈጠረው በጣም high amounts of oxalate minerals ብዙ ጊዜ በምንወስድበት ሰዓት በ urine አማካኝነት ስለሚወገድ በዛ ሰዓት stone ኑ form ይሆናል ማለት ነው። ብዙ ጊዜ እንደዚህ አይነት ነገሮች ይፈጠራሉ ማለት ነው። Calcium oxalate more commonly የሚፈጠር የ kidney stone አይነት ነው ማለት ነው። Calcium oxalate የበዛባቸውን ምግቦች የምትጠቀሙ ከሆነ የ calcium oxalate stone form የማድረግ እድሉ በጣም ከፍተኛ ይሆናል ማለት ነው። ወይም calcium oxalate rich የሆኑ ምግቦችን ስትመገቡ አብራችሁ calcium amount ያላቸውን ምግቦች ልክ እንደ diet ስትመገቧቸው አብራችሁ ማለት ነው አንድ ላይ form በማድረግ bind በማድረግ stone እንዳይፈጠር የማድረግ እድሉን መቀነስ ይቻላል ማለት ነው። ይህንን ወደ በኋላ ላይ በጣም የማብራራላችሁ ይሆናል ማለት ነው። ሶስተኛውና ዋነኛው የመጨረሻው more commonly የሚፈጠረው ምንድን ነው? Uric acid stone እንለዋለን። Uric acid stone የምንለው ብዙ ጊዜ የ uric acid excrete ይሆናል በ urine አማካኝነት። በዛ አማካኝነት excrete በሚሆንበት ሰዓት እዛ አካባቢ ላይ በጣም high amount of uric acid እንዴት እንደሚፈጠር ሙሉ እንትኖች አሉ። እንዴት ምን አይነት ምግቦችን ስንመገብ purine የምንለውን ኬሚካል፣ ያ purine የምንለው ኬሚካል ደግሞ high production of uric acid እንዲፈጠር ያደርጋል። ያ ደግሞ uric acid በሚፈጠር ሰዓት፣ excrete በሚሆን ሰዓት፣ በተደጋጋሚ እንደዛ በሚሆን ሰዓት ማለት ነው አንድ ላይ በመጣበቅና bind በማድረግ stone በመፍጠር እዛ አካባቢ ላይ kidney ያችን አካባቢ ላይ እንዲፈጠር ያደርጋል ማለት ነው። ስለዚህ እነዚህ ሶስቱ ዋና ዋና የ kidney stone የሚፈጠሩት ወይም ደግሞ types of stone ናቸው ማለት ነው። እነኚህ calcium phosphate stone፣ calcium oxalate እና calcium, I mean uric acid stone የምንላቸው ማለት ነው። ስለዚህ ከነዚህ ውስጥ ደግሞ more probably የሚፈጠረው calcium oxalate እና uric acid stone የምንለው ነው ማለት ነው። እንግዲህ ከነዚህ የ kidney stone ወይም ደግሞ የኩላሊት ጠጠር መካከል calcium oxalate የምንለውን ስናይ oxalate naturally የሚገኘው naturally ማለት ነው ከምግቦች ውስጥ ለምሳሌ ለውዝ ውስጥ ይገኛል፣ ወይም ደግሞ ስኳር ድንች ውስጥ ይገኛል። ቸኮሌት አብዝተን የምንመገብ ከሆነ፣ እነዚህን ሶስቱን አይነት ምግቦች የምንመገብ ከሆነ፣ አብዝተን የምንወስድ ከሆነ በጣም oxalate rich food ስለሆኑ Oxalate ብቻ ያላቸውን ምግቦች ወይም ደግሞ content ያለው ምግብ ብቻ የምንመገብ ከሆነ የ oxalate stone kidney ያችን ላይ form እንዳይሆን ያደርጋል ማለት ነው። ግን ደግሞ እነዚህን ምግቦች አብረን calcium amount ካላቸው ምግቦች ላይ አብረን በምንመገብበት ሰዓት ይህ የ oxalate stone የመፈጠር እድሉን መቀነስ እንችላለን ማለት ነው። ለምሳሌ እነዚህን ምግቦች በምንመገብ ሰዓት milk ብንወስድ፣ ለምሳሌ ወተት ብንጠቀም፣ cheese ብንጠቀም፣ yogurt ብንጠቀም የ calcium amount ኣቸው በጣም high ስለሆነ ከ oxalate minerals ጋር አንድ ላይ bind በመሆን ወደ kidney ያችን ከመሄዱ በፊት ማለት ነው intestine ኣችን ላይ bind በመሆን ይሄንን ችግር የመከላከል አቅሙ ከፍተኛ ነው ማለት ነው። ብዙ ጊዜ ምን አይነት እሳቤ አለ? ካልሽየም የ kidney stone የመፈጠር እድላችንን ከፍ የሚያደርግብን ይመስለናል። ይሄ በጣም የተሳሳተ አመለካከት ነው ማለት ነው። ስለዚህ calcium amount ያላቸውን ምግቦች በሚገባ በመውሰድ ይሄንን ችግር መቅረፍ እንችላለን ማለት ነው። ሁለተኛውና ዋነኛው ብዙ ጊዜ የሚፈጠረው ነገር ምንድን ነው? Uric acid stone የምንለው ነው። ይህ uric acid stone የምንለው እንዴት ነው የሚፈጠረው? ብዙ ጊዜ አብዛኛውን ጊዜ ማለት ነው አብዝተው ቀይ ስጋ የሚመገቡ ሰዎች፣ ኦርጋኖችን የሚመገቡ ሰዎች፣ ለምሳሌ ጉበት የመሳሰሉ ነገሮችን የሚመገቡ ሰዎች በጣም high amount of chemical አላቸው። ቅድም እንደነገርኳችሁ purine የምንለው ነገር በጣም በ high amount ስለሚኖራቸው ይህ purine ደግሞ high amount of ወይም ደግሞ high production of uric acid በሰውነታችን ውስጥ እንዲመነጭ ያደርጋል። ይህን uric acid excrete ማድረግ ይኖርባታል ማለት ነው። Kidney ያችን ይህንን uric acid excrete ማድረግ ስለሚኖርባት በጣም ትልቅ burden ይኖርባታል ማለት ነው። Excrete በሚሆንበት ሰዓት በ high amount excrete ሲሆን uric acid እዛ አካባቢ ላይ bind በመሆን stone የመፍጠር እድሉ ከፍተኛ ይሆናል ማለት ነው። ስለዚህ uric acid እንዴት ነው የሚፈጠረው? Uric acid stone የሚፈጠረው ቀይ ስጋ አብዝተው በጣም የሚመገቡ ሰዎች፣ ጉበትን የሚመገቡ ሰዎች፣ like organ meat ኦችን የሚጠቀሙ ሰዎች high amount of purine እንዲመነጭ ስለሚያደርግ ይህ purine የምንለው ኬሚካል ደግሞ የ uric acid production ን በጣም ይጨምራል። ይህ uric acid production በጨመረ ሰዓት excrete በሚሆንበት ሰዓት፣ በሚወገድበት ሰዓት ማለት ነው፣ በ kidney አማካኝነት በሚወገድበት ሰዓት እዛ ላይ bind በመሆን stone form የማድረግ እድሉ በጣም ከፍተኛ ይሆናል ማለት ነው። ስለዚህ እነዚህ ዋና ዋና ችግሮች ናቸው ማለት ነው። በራሳችን የምንፈጥራቸው ችግሮች ናቸው። Kidney stone ወይም ደግሞ የኩላሊት ጠጠር እንዲፈጠር የሚያደርጉብን ዋና ዋና ችግሮች ናቸው ማለት ነው። ምን አይነት ምግቦችን recommend ይደረጋል? Kidney stone እንዳይፈጠር ምን ምን አይነት ነገሮችን ብንጠቀም በጣም ይሄንን ነገር የመከላከል እድላችን ከፍ እናደርጋለን ወይም ደግሞ የኩላሊት ጤናችንን እንዴት እንጠብቃለን የሚለውን ነገሮች እንያቸው። በመጀመሪያ ደረጃ የምናየው ምንድን ነው? Plenty of fluids፣ ለምሳሌ እንደ ጁስ አይነት ነገሮች፣ ሀብሀብ፣ orange እና water ን ጨምሮ ማለት ነው። በአብዛኛውን ጊዜ በተለይ በተለይ ደግሞ በጣም high amounts of oxalate እና uric acid ቅድም እንደነገርኳችሁ ሊፈጠርባቸው የሚችሉ ነገሮችን የምንመገብ ከሆነ፣ በተለይ በተለይ ቀይ ስጋን የምንወስድ ከሆነ፣ የ oxalate amount ኣቸው ከፍተኛ የሆነ like groundnuts ወይም ደግሞ ለውዝ የምንለው እነሱን አብዝተን የምንመገብ ከሆነ water በጣም መውሰድ ይኖርብናል ማለት ነው። አንድ ሰው ቢያንስ በቀን ከ2.5 በላይ liters water መውሰድ ይኖርበታል ማለት ነው። ስለዚህ plenty of fluid ኦችን መጠቀም ይኖርብናል። Like ሀብሀብ በጣም በጣም ትልቅ ጥቅም ያለው ነው ማለት ነው። ስለዚህ እነ orange ኦችን፣ የማንጎ ጁስ ሊሆን ይችላል፣ አቮካዶ ጁስ ሊሆን ይችላል። እነዚህን በመጠቀም ይሄንን ችግር የመፈጠር እድላችንን ዝቅ ማድረግ እንችላለን ማለት ነው። ምክንያቱም ይሄንን በምንጠቀም ሰዓት concentrated እንዳይሆን urine ኣችን በምንሸናበት ሰዓት በጣም የማቃጠል ሁኔታ በጣም ይኖረዋል። ይሄንን ነገር concentrated እንዳይሆን less ያደርገዋል ማለት ነው። ይሄን concentrate እንዳይሆን ስለሚያደርገው diluted የሆነ urine እንድንሸና ስለሚያደርገን እነዚህ fluid ኦችን መጠቀም በዋነኝነት አስፈላጊ ነው ማለት ነው። ሌላኛውና ሁለተኛው ነገር ምንድን ነው? High oxalate amount ያላቸውን ምግቦች limit ማድረግ ወይም ደግሞ መቀነስ። ይህንን የሚረዳ ምንድን ነው? የ oxalate kidney stone ላይ የሚፈጠር የ oxalate stone መቀነስ እንችላለን ማለት ነው። በተለይ በተለይ ደግሞ nuts የምንጠቀም ሰዎች ወይም ደግሞ ለውዝ የምንጠቀም ሰዎች በጣም በአብዛኛውን ማለት ነው፣ ቸኮሌት የምንጠቀም ሰዎች በጣም በብዙ ሁኔታ ማለት ነው፣ እነዚህን የምንመገብ ሰዎች እነዚህን መቀነስ ይኖርብናል ማለት ነው። ወይም እነዚህን በምንመገብ ሰዓት የ calcium amount ያላቸውን ምግቦች አብረን ማካተት ይኖርብናል ማለት ነው። ምክንያቱም ቅድም እንደነገርኳችሁ stone የመፈጠር እድሉን bind በማድረግ ስለሚያስቀርልን calcium ion ያለውን ምግብ አብረን አካተን መመገብ ይኖርብናል ማለት ነው። ሌላኛው ነገር ምንድነው? Enough dietary calcium ያላቸውን ምግቦች መመገብ ነው። ያም ደግሞ ቅድም እንደነገርኳችሁ እንዴት ያስቀርልናል kidney stone የሚለውን በጣም ዘርዝሬዋለሁኝ ማለት ነው። Like milk ን በምንጠቀም ሰዓት በተለይ high amount of calcium እናገኝበታለን፣ ወተት ማለት ነው። ይሄ ወተት high amount of calcium ስላለው ከ oxalate ጋር bind በማድረግ kidney stone እንዳይፈጠር ያደርጋል ማለት ነው። ስለዚህ በጣም high amount of calcium ያላቸውን ምግቦች መመገብ ይኖርብናል ማለት ነው። ልክ እንደ yogurt ወይም እርጎ፣ ወተት፣ የወተት ተዋጽኦ የሚባሉትን በአጠቃላይ መመገብ ከ kidney stone የመከላከል አቅሙ ከፍተኛ ይሆናል ማለት ነው። ሌላኛው ነገር ምንድን ነው? High amount of protein ብዙ ጊዜ አዘውትረን የምንወስድ ከሆነ ይሄ የመፈጠር እድሉ ከፍተኛ ይሆንብናል ማለት ነው። ይሄንን high amount of protein የምንወስድ ከሆነ በመጠኑ ማድረግ ይኖርብናል ማለት ነው። ከሁሉም አይነት የ dietary amount አንድ ላይ በመቀላቀል መመገብ ይኖርብናል ማለት ነው። ሁሉንም ማመጣጠን ይኖርብናል። ሌላኛውና ዋነኛው ቅድም እንደነገርኳችሁ ሀብሀብን መጠቀም high amount of fluid ስላለው ይህ ሀብሀብ ማለት ነው ለ kidney ያችን አንደኛ ቅድም እንደነገርኳችሁ concentrated የሆነ ሽንት የምንሸና ከሆነ ወይም ደግሞ በጣም የሚያቃጥል ወፍራም የሆነ ሽንት የምንሸና ከሆነ ያንን diluted በማድረግ high amount of fluid ስላለው ይሄንን ነገር ከመፈጠር ችግሩን ከመቅረፍ በጣም ስለሚያግዘን ሀብሀብ መጠቀም በጣም ትልቅ የጤና ጥቅሞችን እናገኝበታለን። በተለይ በተለይ ደግሞ kidney stone የመፈጠር እድሉን በጣም በከፍተኛ ሁኔታ የመቀነስ እድል አለው ማለት ነው። ስለዚህ እነዚህም በማድረግ kidney stone እንዳይፈጠር ማድረግ ትችላላችሁ ማለት ነው። እነዚህ የምግብ አይነቶች ከኩላሊት ጠጠር የመፈጠር እድሉን በጣም በመቀነስ ይሄንን ነገር መቅረፍ የሚቻልበትን ደረጃ ማግኘት ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩኝ ይሄንን ቪዲዮ ለሌሎች እህቶች share እያደረጋችሁ ሌሎች እህቶች እንዲማሩበት፣ ወንድሞች እንዲማሩበት በማድረግ የበኩላችሁን እንድትወጡ ከዚሁ ጠይቃችኋለሁኝ ማለት ነው። አመሰግናለሁ።